ትንሽ ዘመናዊ ነገር ሳይበዛበት አይቀርም። አለ አይደል? ሀገር ሀገር፣ ኢትዮጵያ ኢትዮጵያ የሚል ነገር የለውም።
ምን አረንጓዴ፣ ቢጫ፣ ቀይ ይቀባል?
ቢያንስ የሆነ ታሪክ ያለፈበት ወይም ታሪካዊ ቤት የላችሁ?
ቆይ አንተ ቤት ነው መጽሐፍ ነው የፈለግከው?
በእርግጥ ይሄን ብዙም አልወደድኩትም። ሌላ ቤት ካላችሁ ብታሳዩ ደስ ይለኛል።
እንደ ለሰባተኛ ጊዜ።
ቆይ ችግር የለውም። እጃችን ላይ ያሉ ቤቶችን በስልኬ ላሳይህ እችላለሁ። ይሄ ባለ አንድ መኝታ ቤታችን ነው። መኝታ ቤቱ ደግሞ ቆንጆ ተደርጎ ነው የተሰራው።
አይ ኢትዮጵያዊነት ያንሰዋል።
እሺ ይሄኛውስ? ይሄኛውስ? Oh sorry።
እንደ እስኪ እስኪ እንዴ ፍቄ ፍቄ እንዴት ነው የምታውቂው?
ማን ነው ፍቄ?
ይሄ ነዋ።
ቸርነትን ነው ፍቄ የምትለው?
አንቺ ነሽ እንጂ ፍቄን ቸርነት እያልሽ ያለሽው። ቆይ የት ነው የምታውቂው?
እጮኛዬ ነዋ። ቆይ አንተ ራስህ የት ነው የምታውቀው?
ቁማር ቤት ነዋ። እኔ ግን ልጫወት አይደለም እንዲሁ ጉዳቸውን ልይ ብዬ ነው።
ምንድን ነው የምታወራው? ቸሬ እንደዚህ አይነት ሰው አይደለም። እሺ የተከበረ ሰው ነው።
እኔ የተከበረ ነው አልተከበረም መች አልኩኝ እንዴ? ቁማርተኛ ነው ያልኩሽ። በእርግጥ ያው እሱ የሚጫወተው ከሀብታሞች ጋር ነው።
ምንድን ነው የምትቀባጥረው?
Daddy ሙት እያልኩሽ።
እስቲ በውሸት አትማል።
ውሸት ቢሆንማ አቡ ይሙት ነበር እምልሽ። ደግሞ በየቀኑ ነው ሴት ይዞ ሆቴል የሚገባው። ቀይ የለች፣ ጥቁር የለች፣ ቀጭን የለች፣ ወፍራም የለች፣ አጭር የለች፣ ረጅም፣ ይህን chick ይፈጀዋል ነው እምልክ።
ሀገሩን ይወዳል።
ጭራሽ ከሴት ጋር እሱ እንደዚህ አያደርግም።
እንግዲህ ቢያደርግ መሰለኝ ይዞ የሚገባው። ትላንት ራሱ እዛ ቁማር ቤት ይዟት የመጣት ልጅ ጸዴ ነች። የምር በጣም እድለኛ ነሽ፣ ጨፍጫፊ ባል ስላለሽ።
መጀመሪያ ስለማን እንደምታወራው እወቅ እሺ። እሱ ለስራ ብሎ ወደ ውጪ ከወጣ ሳምንት ሆኖታል። ዝም ብለህ እንዳመጣልህ አፍህን አትክፈት እሺ።
ኧረ እኔ ትላንትና አይቼ።
በእናትህ ዝም በል። ገና ለገና አልፈልግም ስላልኩ በቅናት ተነሳስተህ ህይወቴን ለመበጥበጥ ነው እንዴ የተነሳኸው? አሁንም የምትሰማ ከሆነ ልንገርህ፣ በጣም የምወደው የሚወደኝ የተከበረ ፍቅረኛ አለኝ። እሺ፣ ከዚህ በኋላ ስለሱ ምንም ነገር እንድታወራ አልፈልግም። እሺ፣ ካልሆነልህ ስራውን መልቀቅ ትችላለህ።
ተው እንጂ አትጣሉ። ኢትዮጵያዊነት ማለት እኮ
ደግሞ ቤቴ እንዴት አገኘሽው?
ያንተ ቤት እንዴት ይጠፋብኛል? ያው አጠያይቄ ነዋ። እንዴት ነህ ግን? ሰላም ነህ? ምን ነው በሰላም ነው የጠፋኸው?
ከአንቺ በመራቅ ጤንነቴን የጠበቅኩ ነዋ። ደግሞ ሁለተኛ ቤቴ እንዳትደርስ አላልሽኝም ነበር?
ውይ ብሩኬ ደግሞ ያፌን ሳይሆን እኮ የልቤን ነበር መስማት የነበረብህ።
እንዲህ እያልሽ እያታለልሽ ነው ልቤንም ፊቴንም የሰበርሽው። አሁን ራሴ ላይ መስራት ጀምሬያለሁ። ተይኝ።
መልክስ? ቆይ ልብህን መስበሬ ለአንተ ያለኝ ቦታ ትልቅ መሆኑን ማሳያ አይመስልህም?
አይመስለኝም። ባለፈው በተናገርሽ ንግግር አይምሮዬ ተነክቶ ክፍሌ ገብቼ ሳምንቱን ሙሉ ሳለቅስ ነበር።
ማለት ስራ የለህም?
ቆይ አሁን ምን ፈልገሽ ነው የመጣሽው?
ውይ ብሩኬ በእናትህ ውስጥ ገብተን እናውራ። እዚህ እኮ ፀሐዩ።
ኧረ አይሆንም፣ ማዘር አለች።
እና ታስወጣታለህ? ልጠብቅህ?
አይ እዚሁ እናውራ።
እሺ ይኸውልህ አንድ የ couple ኦች የ reality show ውድድር አለ እና እዛ ካሸነፍን ማለት ነው የሰርግ መደገሻ ብለው 500,000 ብር ይሰጡናል። ከዛ በኋላ በቃ ለእኔ 400,000 ብር ለአንተ ደግሞ 100,000 ብር እኩል እንካፈላለን።
የ500,000 እኩል እኮ 250,000 ነው።
በቃ እሺ እኩል እኩል እንካፈላለን። 50,000 ጨምርልሃለሁ። ውይ ቆይ አንተ ካለብህ ችግር መውጣት አትፈልግም እንዴ?
አይ አልፈልግም፣ ይቅርብ። የምን ችግር?
እኔ እንጂ ያለብህን ችግር። ግን ያው በገንዘብ በጣም ብዙ ነገር መግዛት ትችላለህ። ጫማ መግዛት ትችላለህ፣ ስልክ መግዛት ትችላለህ፣ ጨርቅ መግዛት ትችላለህ።
ምን ይሰራልኛል ደግሞ እሱ?
ስልኩ?
አረ ጨርቁ
ፊትህን ትሸፍንበታለህ። ይሁን አሁን የሚቀርጹት ሰዎች የቀን ውሏቸውን ሊቀርጹ ይመጣሉ። ስለዚህ ቶሎ ሄደን እንዘገጃጅ።
እሺ፣ ግን ቅድመ ክፍያ 250 ሺህ ብር ከሰጠሽ ነው የምስማማው።
ኧረ እባክህ እሱ ማለት እኮ ግማሽ ነው። እሺ
ስለዚህ ግማሹ 250 ሺህ እንደሆነ አመንሽ ማለት ነው።
ምን ሆነህ ነው የቆየው?
ምን እባክህ ሴት አጥቼ ያገኘሁትን ነው ይዤልህ የመጣሁት።
ምንድን ነው ከመሬት ላይ ነው እንዲያገኛት?
ምን ነው?
ምን አለ ደህና ልብስ እንኳን ብታስለብሳት።
ልብሱ ምን ሆነ ደግሞ? አይደለም ልብስ ራቁቷን ራሱ ብትሆን የሚያምርባት ልጅ እኮ ነው።
እሱ ይሻል ነበር።
እና ላውልቀው
እንዴ? ኧረ እባክሽን ስነ ስርዓት ይኑርሽ። ቆይ ከየት ነው ያመጣሃት?
ሚስቴን አተዋወቃት።
እንዴ የራስህ ሚስት ነው ከሌላ ወንድ ጋር እንድትሆን ይዛት የመጣ?
ምን ችግር አለው? ደግሞ ሁሌም የራሳችን የ family business ለመጀመር ስለምንፈልግ ይሄ እንደውም ጥሩ አጋጣሚ ነው። አይደለም እንዴ?
ታዲያ ለምን ሽንኩርት አትሸጡም ራሳችሁን ከምትሸጡ?
እሱማ የወረደ ስራ ነው
አይደለ?
አሁን ሂሳቡን ከመነጋገራችን በፊት ምን ምን እንደምትፈልግ ትነግረናል።
ለማንኛውም ለእኔ አይደለም የፈለግኩሽ። እዛ ጋ ያለው ሰውዬ ይታይሻል?
ማን ነው?
ማንነቱ ምን ይሰራልሻል? ብቻ ማን ውሸታም እንደሆነ እናያለን። ይኸውልሽ ሴትነትሽን ተጠቅመሽ አጠገቡ ሄደሽ ዝም ብለሽ ታማልየዋለሽ። ከዛ በኋላ እሱ ሰፍ ብሎ ይዞሽ ወደ መኝታ ቤት ሲገባ እኔ ቀርጽሻለሁ።
የምትቀርጻቸው ከመግባታቸው በፊት ነው ከገቡ በኋላ?
በኋላ ከሆነ ብር ያስጨምራል።
ምን ማለት ነው ደግሞ? እንዴ ከመግባታቸው በፊት ነው እንጂ።
ከሆነሽ። ለማንኛውም ግን ክፍያውን ግማሹን በብር ግማሹን በምግብ ነው የምፈልገው።
ማለት?
ማለትማ ያው ቤት ምንም የምንበላው ነገር ስለሌለ ከነጋ ምንም አልቀመስንም። ግን ስራውን ከመጀመራችን በፊት በልተን ብንጀምር ደስ ይለናል አይደለ?
አወጣጣችሁ ድንኳን ለመስበር ነው እንዴ?
አቦ እኔ ምግብ ሳልበላ ስራ መስራት አልችልማ።
እዚህ የመጣሽው ምግብ ለመብላት አይደለም፣ ስራ ለመስራት ነው። ሀሳባችን ከተሳካ ግን እንደፈለግሽው ትበያለሽ። አሁን ሳይወጣ ቶሎ ሂጂ።
አይዞ፣ እሷ በስራ ላይ ቀልድ አታውቅም። በዛ ላይ professional ናት።
ቆይ እኔ የምለው የት ነው የተገናኛችሁት ግን?
ምን ቦታውን ነግሬ ለራስ ልትፈልግ ነው?
እንደ ርቅ ነው እንጂ። ምን ሆና ነው ተመልሳ የምትመጣው?
እምቢ አለኝ። ለብሩክ አባትነት ምን ማለት እንደሆነ እንድታሰለጥነው ነው።
የምን አባት?
አልነገርኩህም ለካ። ይኸውልህ የሚወዳደሩት couple ኦች ሁሉም ልጅ አላቸው። ስለዚህ አንተ አባት ሆነህ እኔ እናት ሆነን ነው እሺ የምናስመስለው።
የማ የእሳቸው?
ይራተ እኔ አባት አልሆንም።
ማለት እርሱ አባቴ ከሆኑ አባቴ ምን ሊሆን ነው?
እኔ ምን አቅልሃለሁ? አንቺ ግን እነዚህን ጅሎች ከየት ነው እየለቃቀምሽ የምታመጫቸው?
አረ ብሬ ደግሞ እኔ ከዚህ በፊት እዚህ ቤት ሌላ ጅል መቼ አመጣው?
ይቅርታ ስሜ ብሩክ ነው፣ ጅል አይደለም።
አረ ብሬ በእናትህ ጊዜ አናቃጥል። አሁን አባትነት ምን ማለት እንደሆነ እስኪ ቶሎ አሰልጥንልኝ።
ሲጀመር አባትነት የሚኮን ነገር ነው እንጂ በስልጠና የሚመጣ ነገር አይደለም። ለመሆን ደግሞ ልጅ መውለድ ያስፈልጋል።
በእርግጥ እኔ ለመውለድ ዝግጁ ነኝ፣ የእሷን ባላቅም።
ምንም አልተመቸኝም።
እና ልጅ ከየት ነው የምናመጣው?
እንዴ የኔ ልጅ አለች አይደል እንዴ? ያው ሂሳብ ካሰብንላት ትሰራለች። አሁን ብሬ የምታሰለጥንልኝ ከሆነ አሰልጥንልኝ፣ ያለበለዚያ አቶ ተሾመን ሂጄ ነው የምጠይቃቸው።
እሱ ደግሞ ስለ አባትነት ምን ያውቅና ነው? ልጆቹ እንዳሉ ሌቦችና ሱሰኞች አይደሉም እንዴ?
የእኔ አባት የለም እንጂ እሱ ጋር እንሂድ ነበረ። በአካል ከጎኔ ባይሆንም በመንፈስ ግን ሁሌ ከጎኔ እንደሆነ ይሰማኛል። እወድሃለሁ አባዬ።
ውይ የኔ ልጅ አሁን አሳዘንከኝ። ቆይ ግን ምን ሆኖ ነው የሞተው?
አረ አልሞተም፣ field ወጥቶ ነው።
እና ለምንድን ነው እንደ ሞተ ሰው ቀና ብለህ ወደ ሰማይ ያወራኸው?
ፓይለት ነው።
አንተ ግን ምንድን ነው ችግር? ጭራሽ ባልወለድኩት ልጅ ልሰቃይ እንዴ? እንደውም የሚቀርጹ ሰዎች ሲመጡ ውሸታችሁን ነው የማጋልጣችሁ።
እንዴ አረ ብሬ ውድድሩ እኮ የብር ሽልማት አለው።
ይኑሯ። ያንቺን 5 10 ለመለቃቅም ብዬማ ከእናንተ ጋር ስዳረቅ አሉልም።
አረ ሽልማቱ 500,000 ብር ነው።
ይኸውልህ የኔ ልጅ አባትነት ማለት
ጭራሽ ቀንተህ ህይወቴን ልትበጠብጥ ነው ትለኛለች እንዴ? ማን ህይወትሽን እየበጠበጠው እንዳለ አሳይሻለሁ። እንዴ ትንሽ እንኳን አያወራትም እንዴ? ቀጥታ ወደ መኝታ ቤት አገኘው።
ምንድን ነው?
የታለች?
ምን
የት ደብቃት ነው? አልጋው አልበቃ ብላችሁ አልጋ ስርም ገባችሁ? ነይ ውጪ አንቺ ማሸንክ።
ሰውዬ ምንድን ነው ችግር? ውጣ እንጂ።
ያችን ምስኪን በተራ diamond ቀለበት አታለህ፣ አንተ እዚህ ከማንም ጋር ትማግጣለህ።
ስለማን ነው የምታወራው?
ለስንት ሴት ነው diamond ቀለበት ያረከው?
ሰውዬ ስለማንና ስለምን እንደምታወራ አላውቅም። አሁን ጥበቃ ጠርቼ እየቀጠቀጡ ከሚያስወጡ በስርዓት ብትወጣ ይሻላል።
ስለ ሩት ነው አማወራ። እንደው ትንሽ እንኳን አታሳዝንም? ያቺ ምስኪን ሀብታም።
ቆይ ቆይ፣ እኔን እንድትሰልለኝ ቀጥረህ ነው እንዴ?
አንተ ሂድ ወደዛ። እኔ ማንም ሰልልልኝ ብሎኝ የምሰልል ተራ ሰው እንዳልመስልሽ፣ በራሴ ፈቃድ እንጂ።
ቆይ አንተ ማን ነህ ደግሞ? የሆነ ቦታ አውቃለሁ ልበል?
የሩት የልብ ጓደኛዋ ነኝ። ወርቁ እባላለሁ። ይሄ ሰውዬሽ እንደዚህ አይነት ጉድ አለበት ስላት አላምን ስትለኝ ይኸው እጅ ከፍንጅ ይዤ ቀርጬ ልሰጣት ነው። ካልሰጠዋት ደግሞ እኔ ጩቢቴ አትበለኝ። አሁን ልጅቷን አውጣትና ጉድህን ልቅረጸው፣ ማለቴ ከደበክበት።
አስታወስኩ። ሩትን ተንበርክኬ የጠየቅካት ሰውዬ ነህ አይደል? ቆይ ምን አስበህ ነው?
ይኸውልህ የኔ ወንድም የኔን ችግር እያወራ ሆዴን አባብተህ ልታስቀይስ እንዳትሞክር እሺ? ሁሉንም ነገር እኔ ለፈጣሪ ሰጥቼዋለሁ። ዛሬ ግን ያንተ የቅሌት ቀን ነው።
Okay አሁን ገባኝ። እምቢ ስላለች የውሸት ታሪክ ፈጥረህ እኔና እሷን ልታጣላን እየሞከርክ ነው።
ቆይ እኔ የምለው አንተ ግን ደርቀህም አማግጠህም ትችለዋለህ እንዴ? እንዴ አሁን ሴት ይዘህ ስትገባ አላየሁህም በብረቱ በዓይኔ እንዴ? አንተ ግን የምር ልጅቷን የት አድርጋት ነው?
አሃ አሁን አባት መሰልክ።
እንዴ? ይሄ እኮ በጣም ሰፊ ነው። ትንሽ ጠበብ ያለ የለሽም?
አይ እንግዲህ አባቴ የሚለብሰው ይሄንን ነው። እኔ የምልህ ግን ፀጉርህን ትፈልገዋለህ እንዴ?
ቁጭ አባትሽ ልታስመስይ ነው እንዴ ፈለግሽው?
እሺ የት አሉ? እኛ ተዘጋጅተን ጨርሰናል። የት አሉ የሚቀርጹት?
ጽፌ የሰጧችሁን ተለማመዳችሁ?
ውይ አንቺ ደግሞ ተዘጋጅተናል አልኩሽ እኮ።
እኔ የምልሽ በጣም ውድ ውድ የሆነ እቃ ነው አይደል ይዘው የሚመጡት?
ያው ካሜራ አይደል ይዘው የሚመጡት፣ ስለዚህ ውድ ነው።
ስለዚህ እጄን ላፍታታ።
አደራ በእናታችሁ እንዳትቀባጥሩ እሺ፣ ገንዘቡን እያሰባችሁ እ?
ችግር የለውም ተለማምደናል።
ግቡ ግቡ።
እንኳን ደህና መጣችሁ።
እናንተ ይህንን የተለማመዳችሁት
ነው እንዴ? ከቅድም ጀምሮ ስልክ ስደውል ማታነሺው?
ምን ፈለክ?
ፍቅረኛዬ ለስራ ውጭ ሄደዋል ብለሽ እኔን ውሸታም አላልሽም? አሁን ያለሁበት ቦታ ትመጭና ያ የተከበረ ባልሽ ሲማግጥ ማየት ትችያለሽ።
ሲጀምር ዛሬ ከውጪ እንደመጣና ሆቴል እንዳረፈ ቀድሞ ነግሮኛል። ሲቀጥል ደግሞ ክፍሉ ገብተህ ስታስፈራራው እንደነበረም ነግሮኛል። ቆይ ግን ምን እያደረክ እንደሆነ ግን ይታወቃል?
አንቺን ከዛ ውሸታምና ማጋጭ ባልሽ እያዳንኩሽ ነዋ።
ማነው አንተን እኔ አዳኝ ያደረገ? አድነኝ ብዬ ጠይቄሃለሁ?
ባትጠይቂኝስ? ይሄ እኮ የዜግነት ግዴታዬ ነው። ጩባው ማን በይኝ፣ እንደ ስፓይደርማን ወይም ሱፐርማን።
እሺ ጩባው ማን፣ ከዚህ በኋላ ግዴታ ስራ መፈለግ ይሆናል።
ማለት?
ምክንያቱም ከስራ ተባረሃል።
ምን?
እሺ፣ በመጀመሪያ ፕሮግራሙ በወጣትነታቸው ወልደው ግን ብዙ በ financial ችግር ምክንያት የሚለያዩ couple ኦች ስላሉ እሱም ነገር ለመቀነስና ትዳር መስርተው አብረው እንዲኖሩ ለማድረግ ታስቦ የተዘጋጀ ፕሮግራም ነው። ስለዚህ 100 የወለዱ couple ኦች አሉ። እናንተም ከእነሱ ጋር ነው የምትወዳደሩት ማለት ነው።
እንዴት ነው 100 ከወለዱ ሰዎች ጋር የምንወዳደረው? እኛ እኮ አንድ ነው የወለድነው።
ተወዳዳሪዎቹ ናቸው 100 እንጂ 100 የወለደ ሰው ይወዳደራል ማለት አይደለም።
ቆይ እኔ የምልሽ መቼ ነው ብሩን የምናገኘው?
መጀመሪያ 10 ውስጥ መግባት አለባችሁ። አሁን የምንቀርጻችሁን ፕሮግራም ለ50 ሰዎች እናሳይና ከዛ እነሱ የተመቻቸውን 10 couple ኦች ወደ ቀጣዩ ዙር ያሳልፋሉ ማለት ነው።
ውይ እንደሱማ ከሆነ በጣም ቀላል ነው። ሰላም 50ዎቹ ሰዎች እንደምናችሁ። የእኔና የልጄን አባት ፕሮግራም አይታችሁ እንደምትመርጡን አዝናችሁልን በጣም ተስፋ አደርጋለሁ። ቻው 50ዎቹ ሰዎች።
ካሜራው እኮ አልበራም። እሺ አሁን በርቷል። መጀመር እንችላለን ጥያቄያችንን። የመጀመሪያ ጥያቄያችን የሚሆነው የት ተዋወቃችሁ?
መናፈሻ ውስጥ።
ማን ነው ቀድሞ የተዋወቀው?
ሁለታችንም።
ቀድሞ አፈቅርሃለሁ ወይም አፈቅርሻለሁ ያለውስ ማን ነበር?
እኔ፣ እሱ፣ ሁለታችንም።
አስተዳደጓ እንዴት ነበር?
ሰላም በልጅነቷ በጣም ረባሽ ልጅ ነበረች። እኔ እህቷ ደግሞ እየቆነጠጥኩ ነው ስነ ስርዓት ያስተማርኳት። እኔም ትዝ ይለኛል በልጅነቴ በጣም ረባሽ ነበርኩኝ፣ ግን ራሴን እየቆነጠጥኩ ነው ስነ ስርዓት አስይዤ ለዚህ ያደረስኩት። እንደውም በዚህ አጋጣሚ የሚያሳዝን ታሪክ።
ይቅርታ የኔት፣ እኛ ማወቅ የፈለግነው ስለ ሰላም ነው።
ምንድን ነው የምታካብዱት? እኛም እኮ ህይወት አለን መናገር የምንፈልገው። ቆይ ደግሞ የሚያሳዝንና የሚያስደስት አጋጣሚ አላችሁ ወይ ብሎ መጠየቅ ተዋችሁ ማለት ነው። ካልሆነ ሌላ ሰው interview ን ይስጥ።
በቃ እሺ ቁረጠው፣ ሌላ ሰው interview ይስጥ።
No no no፣ ቆይ ቆይ እንዳትቆርጠው እንዴ። በቃ ይኸውልሽ ስለ ሰላም ልጅነት በደንብ አድርጌ እነግራችኋለሁ።
እሺ ቀጥይ።
ስለ እህቴ ሰላም ብዙ መወድላት ነገሮች አሏት። ከዛ ውስጥ ደግሞ አንዱ እኔ ነኝ። እኔ ደግሞ የተወለድኩት በ1970ዎቹ።
እርሶስ ስለ ልጆች ሰላም ምን የሚሉት ነገር አለ?
ስለ ልጄ ሰላም ምንም የምለው ነገር የለኝም። ስለ መጪው ትውልድ ግን የምለው አለኝ።
ቁረጠው።
እኔ እንኳን የመጣሁት ለኢትዮጵያ ሕዝብ ጥሪ ለማስተላለፍ ነው።
የምን ጥሪ?
የእርዳታ። እባካችሁን የኢትዮጵያ ሕዝብ ከልጅነቴ ጀምሮ ለፋሁ፣ ጣርኩ፣ ሰረኩ፣ ግን አንድም ጠብ ያለ ነገር የለም። ስለዚህ ተነጋግራችሁ የሆነ ነገር እንድትረዱኝ እፈልጋለሁ። ያለበለዛ ግን የእኔ ችግር እያንዳንዳችሁ ቤት ይመጣል። ምክንያቱም ሁላችሁም ቤት ገብቼ እሰርቃለሁ። ይህን ለማለት ነው። አመሰግናለሁ። እኔ የምላችሁ ይዛችሁ ከመጣችሁት ዕቃ በጣም ውዱ የቱ ነው?
አሁን በሰላም እንድንወጣ ጸልይ።
እቺ ነገር ግን ምንድን ናት?
እንዴ
እንዴ ሩት ሩት፣
ምን ፈለግ?
ምን ሆነሽ ነው የተሸፋፈንሽው? አቤት ሰው፣ አቤት ሰው፣ አቤት ሰው!
አንቺም መማገጥ ጀመርሽ። ምን አለ አንዳችሁ እንኳን ሆቴል ብትቀይሩ።
ምን አገባ? ሲጀምር እዚህ ምን ትሰራለህ? ወደ ቤት ሂድ አላልኩም ነበር?
አይ ከዚህ በኋላ እኔን ማዘዛች ማለቂያ አይደለሽም። ቆይ ግን ለምንድን ነው የመጣሽው? አሃ የነገርኩሽን ነገር ተጠራጥረሽ ልታረጋግጪ ነው አይደል የመጣሽው?
ድምፅህን ቀንስ። እኔ የመጣሁት አንተን አምኜ አይደለም። ግን ውጪ ከሄደ ደውሎልኝ አያውቅም። ስልኩም አይሰራም ነበር። ዛሬ ግን ድንገት ገብቻለሁ አለና ደወለልኝ። ስለዚህ አንተን ስላገኘ ቢሆንስ የደወለልኝ ብዬ አሰብኩ።
እኔም እኮ ነግሬሻለሁ፣ ሰውየው ከሆቴል ውጪ እንጂ ከሀገር ውጪ እንዳልወጣ ልነግርሽ ብዙ ሞከርኩኝ። አንቺ ግን ልትሰሚኝ ፈቃደኛ አይደለሽም። በፍቅሩና በዚህ ቀለበት ብርሃን ዓይንሽ ታውሯል። እኔ እንደውም ስጠረጥር እዚህ ቀለበት ላይ አሰርቶብሽ ሊሆን ይችላል። ስለዚህ አምጪው፣ እኔ ጋ ይቀመጥልሽ።
መጀመሪያ ምክንያቱ ምን እንደሆነ ሳላረጋግጥ ውሳኔ ላይ መድረስ አልፈልግም። ደግሞ ሴት ይዞ ገባ ስትለኝ ነበር። ቆይ ክፍል ውስጥ ስትገባ አይተሃታል?
ይዟ ሲገባማ አይቻታለሁ። ሊይዛቸው ብዬ ዘልዬ ስገባ ግን የለችም። እንዴ ውጧት ይሆን እንዴ?
ለማንኛውም እኔ በራሴ ማጣራት ነው የምፈልገው። አንተ እዚሁ።
እሺ ታዛዥ ነኝ፣ እዚህ እጠብቅሻለሁ። ግን ይኸውልሽ የነገርኩሽ ነገር እውነት ሆኖ እሱ መበቀል ከፈለግሽ እኔና አንቺ ማግጠን ጉድ ነው የምንሰራው። እዚህ እጠብቅሻለሁ። Class ይዤ ልጠብቅሽ እንዴ?
Script ላይ የቀን ውሎ የሚለውን ነው። እሺ።
እሺ፣ ግን እኛ የራሳችንን የቀን ውሎ ብናሳያቸው አይሻልም?
ይቅርታ የኔ እህት፣ ሰው ሊዝናና እንጂ ሊያዝን አይደለም እኮ የእኛን show የሚመለከተው። ስለዚህ ያነበባችሁትን ብቻ በሉ። And action።
ወይኔ እኔ ፍቅር፣ ልጃችን እኮ እያለቀሰች ነው። ምን ላድርግ?
አንቺንም እሷንም እንዳላጋጫችሁ ዞር በይልኝ ከዚህ።
እንዴ cut!
ምንድን ነው?
ለምንድን ነው እንደዚህ የሚናገረኝ?
Script ኡ ላይ ስለተጻፈ ነው። የተጻፈውን መስራት ካልቻልሽ ደግሞ ሌላ ሰው መስራት ይችላል።
እኔ ልስራ?
አሁን ደግሞ ለምንድን ነው የፈለግሽኝ?
የዳይፐር መግዣ ብር እንድትሰጠኝ ፈልጌ ነው።
ኧረ እባክሽ አንዳንዴ እንኳን ሽንት ቤት እየሄድሽ ተጠቀሚ።
ኧረ ለልጃችን ነው።
ገብቶኛል። እባክሽ ስቀልድ ነው። ብር የለኝም። ዞር በይ ካጠገቤ።
ይኸውልሽ በጥፊ አትይው። ምንድን ነው? ምንድን ነው? እንዴ ምንድን ነው?
አሁን መሄድ ትችላለህ። ሁሉንም ነገር ፈተነዋል።
ይህ እኮ ነው በውሸት ላይ ያጣላን የነበረው። ደግሞ አባረረዋለሁ ስትኝ አልነበረም እንዴ?
አሁንማ መንሸው። ቆይ ምን እያስነካሽ ነው ግን? እኔ ከዚህ በኋላ ምንም ነገር አልፈልግም። የጠንቋይክን ብቻ ስልክ ስጠኝ። እንዴ
ምነው ፍቄ፣ የተፈጠረ ችግር አለ እንዴ?
ልጅቷ
ማናት?
እችን እኮ ነው ይዟት የገባው። አጅሬ ለካ በሁለት መኝታ ነው አስማትህን የምትሰራው። God አንተ የእውነት አምላክ ለመስዋዕት እንዲሆን ይሄን ኃጢአተኛ እንድሰዋ ፍቀድልኝ እባክህ።
ይኸውልሽ የኔ ፍቅር እንደምታስቢው አይደለም።
እና ምንድን ነው?
ትርሲት ያልከኝ እሷ ናት እንዴ? ማለቴ ቅድስት፣ ሮዛ፣ ሩት።
ይኸውልህ ትሰማለህ? ከዚህ በኋላ ዓይንህን ማየት አልፈልግም። ይሄን ቀለበት ደግሞ ቀቅለህም ጠብሰህም መብላት ትችላለህ።
ኧረ እኔ እበላልሻለሁ ነው። ነይ አንቺ ሁለትም አትበላም።
እሺ መቼ ነው በቴሌቪዥን የምንታየው? መቼ እንጠብቅ?
ቅዳሜ ወይም እሁድ ቀን ቢሆን ጥሩ ይመስለኛል። ምክንያቱም ከሰኞ እስከ አርብ ትውልድ በማነጽ ላይ ነኝ።
ችግር የለውም፣ ስለማይተላለፍ አይጨናነቁ።
እሺ እኛስ ማለፍ አለማለፋችንን መቼ ነው የምናውቀው?
እሱን እንኳን አሁኑኑ እዚሁ እንደወደቃችሁ መናገር እችላለሁ። ሌላው ደግሞ አባቶችና ልጆች ብቻ የሚወዳደሩበት ፕሮግራም አለ። እዛ ላይ መሳተፍ ከፈለግ ደውልልኝ።
አይ እኔ እንኳን ሚስቴን ትቼ መወዳደር አልፈልግም።
ችግር የለውም፣ የተሻለ እንፈልግላለን።
እንዴ
እንዴ tripod ስ ቅድም እዚህ ጋር ነበር እንዴ?
ልጁ እኮ ቅድም ላግዛችሁ ብሎ ይዞት ወጥቷል።
ወይኔ ተበላን። ተመልሶ ይዞት ይመጣል እንዴ?
አዎ ይመጣል። የሸጠ